አኩኩሉ ፋሚሊ የመረጃ፣ የምክርና የአውታረ መረብ መድረክ ነው። ለእናንተ ጠቃሚ የሆኑ መረጃዎችን በጤና፣ በትምህርት፣ በንግድና በተለያዩ የማህበራዊ ጉዳዮች ይዞላችሁ ይቀርባል።
በጋብቻ ለረዥም ጊዜ እኖራለሁ በአሜሪካ ሀገር። ባለቤቴ ደግሞ የአሜሪካ ዜጋ ነው። እኔ ዜጋ አይደለሁም፣ ቋሚ ነዋሪም አይደለሁም። ግን በስራ ፈቃድ ለረዥም ጊዜ ኖሬያለሁኝ ብላችሁ ለምትጠይቁ ወገኖቼ፣ በቅርብ ጊዜ የባይደን አስተዳደር ያወጣው የኢሚግሬሽን ጥቅማ ጥቅም ለእናንተ ይበጃል። እስካሁን ድረስ በአሜሪካ የሚሆኑ ግማሽ ሚሊዮን የሚሆኑ የአሜሪካ ዜጋ ትዳር አጋር ያላቸው፣ እነሱ ግን የአሜሪካ ዜጋም ያልሆኑ፣ ቋሚ ነዋሪም ያልሆኑ፣ በስራ ፈቃድ ግን ከጊዜ ወደ ጊዜ የሚኖሩ፣ ለእነዚህ ጥቅም እንዲሆን አውጥቷል። ልጆቻቸው ደግሞ እስከ 50,000 ይደርሳሉ። እነዚህን ይጠቅማል ብሎ ያወጣው የባይደን አስተዳደር ምንድን ነው መሰላችሁ? በመጀመሪያ ደረጃ እስከ 3 ዓመት ድረስ የ green card ማመልከቻ ወይም የቋሚ ነዋሪነት ማመልከቻ ጊዜ ገደብ እንዲኖራቸው፣ እስከ 3 ዓመት ድረስ እንዲሰጣቸው። እነዚህ ደግሞ የሚሰጣቸው መስፈርቱን ላሟሉ ነው። መስፈርቱን ለማያሟሉ ይሄ ማመልከቻ ወይም ይሄ አዋጅ አይሰራም ማለት ነው። በዚህ ጊዜ ውስጥ ታዲያ እስከ 3 ዓመት ድረስ በሚኖሩበት ጊዜ ውስጥ work permit ይሰጣቸዋል። Work permit የስራ ፈቃድ ነው። እየሰሩ ይሄንን የቋሚ ነዋሪነትን ፈቃድ ይጠባበቃሉ ማለት ነው። እንደምታውቁት በአሁኑ ሁኔታ የአሜሪካ ኢሚግሬሽን በጣም በብዙ መልኩ ስለተጨናነቀ green card ይዘገያል፣ የ work permit ይዘገያል። ጠፋም ብላችሁ የሚሆን ወይም አዲስ ጠይቃችሁ የሚሆን በቃ እንደዘገየ ነው። Interview እንደዘገየ ነው። ብዙ ነገሮች ሁሉ አሻራ የምትሰጡት ሁሉ ይዘገያል። ስለዚህ ይሄም ይዘገያል ተብሎ ስለሚፈራ እስኪሰጣቸው ድረስ 3 ዓመት ገደብ ተሰጥቷቸዋል ማለት ነው። ከዛም በኋላ ደግሞ የሚመጣውን ደግሞ በየጊዜው ማሻሻያ ያወጣሉ። ይሄ ቀጥታ የወጣው ከ White House ነው፣ ከቤተ መንግስታቸው ነው፣ ከባይደን የአሰራር የወጣ መግለጫ ነው እንጂ ከኢሚግሬሽን ቢሮ የወጣ አይደለም። ስለዚህ ይሄ ለእናንተ ተጠቃሚ እንድትሆኑ ያደርጋችኋል። ቤተሰባችሁን አንድ ላይ እንድትኖሩ፣ ይህንን ደግሞ መስፈርቱን ለማሟላት ደግሞ ከሀገር ወጥታችሁ ከቤተሰብ ጋር እንዳትለያዩ የሚያመጣውን ጫና በማሰብ የሚደረግ ጥረት ነው። ቤተሰብን አንድ ላይ keep ለማድረግ፣ አንድ ላይ ለማድረግ፣ እንዲሁም ደግሞ የአሜሪካ ዜጋ የሆኑት ለእነሱ ጥቅም ጫና እንዳይፈጠርባቸው፣ ስራችን እንዳያስተጓጎል ነው። በዚሁ አያይዞ ታዲያ የባይደን አስተዳደር የ DACA ን ተጠቃሚዎች እንደዚሁ ጥቅም ሰጥቷቸዋል። በተለይ እነዛ DACA የዛሬ 12 ዓመት በፕሬዚደንት ኦባማ ሲወጣ ፕሬዚደንት ባይደን በዛን ጊዜ ምክትል የሀገሪቱ አስተዳዳሪ ነበሩ፣ የሀገሪቱ መሪ ነበሩ። በዛን ጊዜ የወጣው DACA ተፈጻሚ የሆነላቸው ብዙዎቹ አሁን የ high school የነበሩ አሁን ኮሌጅ ተምረው አጥንተው ባለሙያዎች ሆነው ብዙ ስራ ቦታ እየሰሩ ነው። ግን አሁንም መጉላላት ይታያል። ለምሳሌ እነዚህ በሙያቸው ሊቀጥራቸው የሙያ ቅጥር ሲያወጣ መስፈርቱን ሲያሟሉ መቀጠር ሲፈልጉ የ work permit ኣቸው ይቃጠላል። በዚህ ምክንያት ያንን የሚቀጠሩበትን ሙያ ያጣሉ ማለት ነው። ይሄ እንዳይሆን በተለይ የቅጥር ፎርም ሞልተው ተቀባይነት ላገኙ የ DACA በ high school ም ተምረው በኮሌጅም ትምህርታቸውን አጠናቀው ከፍተኛ የትምህርት ስልጠናና እውቀት ላገኙ በአስቸኳይ ቪዛ እንዲሰጣቸው የ work visa ተደርጓል ማለት ነው። ስለዚህ ስራ ቀጥራችኋለሁ ላላችሁ ትልልቅ ድርጅቶች፣ የሙያ ድርጅቶች፣ በሙያችሁ እንድትሰሩ የምትፈልጉ ቶሎ የ work visa ለእናንተ እንዲሰጥ በዚህ ሀገር ቆይታችሁ ስራችሁን እንድትሰሩ ነው የተመቻቸላችሁ። ማመልከቻው ይሄው አዋጅ የወጣው ባለፈው ወር ነው። አሁን ግን ተፈጻሚነቱ በብዙ መልኩ እየተጧጧፈ ነው ማለት ነው። ይሄ ለእናንተ ጥቅም ነው ወገኖቼ። Link ኡን በዩቲዩብ ቪዲዮ comment አስቀምጥላችኋለሁ። መልካም ጊዜ።
Website ኣችንን akulkulufamily.com ን ይጎብኙ። በ social media ም ይከተሉን። አኩኩሉ ፋሚሊ።